ሄሌን ሄሌኖ ግቡ ከባንዳዎች። ኢትዮጵያውያን ነኝ የምትሉ ይህን ቪዲዮ share አድርጉ። ባንዳ ነኝ ያላችሁ delete እያረጋችሁ ባካችሁ ተባበሩ። ኢትዮጵያዊ ነኝ፣ ብሔራዊና የአገር ብሔራዊ ጥቅምና ፖለቲካን እለያለሁ፣ ኢትዮጵያዊ ነኝ share አረጋለሁ የምትሉ share አርጉት። ባንዳ ነኝ እኔ ሆዴን እንጂ ሀገርን አላቅም የሚል ፖለቲካ ያልገባው delete አድርጎ ከቤቴ ይውጣ። ከዚህ ነው ጦርነት የምንጀምረው። እኔ ኢትዮጵያዊ ነኝ፣ ፖለቲካና የሀገርን ብሔራዊ ጥቅም ጠንቅቄ አውቃለሁ፣ ባንዳ አይደለሁም የምትል share አድርጉ። ሌላ ጊዜ እንኳን ብትጠሉኝ፣ በሌላ ጊዜ በፖለቲካ አመለካከቴ የምትጠሉኝ ወይም የማትደግፉኝ፣ በኢትዮጵያዊነት ግን እኔ ኢትዮጵያዊ ነኝ፣ በብሔራዊ ጥቅም አልደራደርም የምትል ኢትዮጵያዊ share አድርግ። ባንዳ ነኝ እኔ ምን አገባኝ ሆዴ ይሙላ እንጂ አገሬ የትም ነው የምትል ካለ ደግሞ delete አርገ ውጣ። Delete አርገ ውጣ። ሀገር ሆድ የሆነ፣ አገር ሆድ የሆነ፣ ሆዴ ከሞላ የትም ነው አገሬ፣ ሀገር ማለት ሆዴ ሞላልኝ ነው የምትል ካለ ትግራይ ትረስ። እናንተ ማልቀስም መጮህም፣ ምክንያቱም እናንተ ችግር የለም። የተሸነፈ ባንዳ፣ የተሸነፈ ካጂ የእናንተ ስድቡንም እቀበላለሁ። ምክንያቱም ከችግራችሁን እረዳለሁ። ተገርፋችሁ ተቀጣችሁ፣ የጁንታው ዘመዶች፣ ርዝራዦች፣ የእነሱ ልጆች ምናምን አባትም እናትም አክስትም ወንድምም በዚህ ጦርነት የተጠቃችሁ ስለሆነ እናንተ የትግራይ ልጆች የፈለገ ብትኑ ከንዴት በስጭት ነው ብዬ accept ስለማረጋችሁ የትግራይ ልጆች ምንም ችግር የለም። ምክንያቱም የተጎዳ ሰው በንዴት ወቅት አገርንም እናቱንም ምኑንም ይጠላል። ችግር የለም የትግራይ ልጆች። የትግራይ ልጅ ያልሆነ ግን ባንዳ ካላችሁ እናንተ ባንዳዎች ስሙ። እንደዚህ አይነት ባንዳ ማለት ነው። ዜግነቱን የቀየረ አሜሪካ እንዳትፈርስ ነው ያለን ባንዳ ኢትዮጵያን ለማፍረስ የውጭ ባንዳዎች ኢትዮጵያ ላይ ጣታቸውን ሲቀስሩ ግን ኢትዮጵያ የተወለደባትን እምብርቱ የተወለደባትን አገሬን አድናለሁ ዜግነቴን ቀይሬ ያላለን ባንዳ ሀገር እንጂ ሆድ እንጂ ሀገር ስለሌለው እንደዚህ አይነት ባንዳዎች ስሙ። እነዚህ አይነት ባንዳዎች ሀገራችን ውስጥ በብዛት ስላሉ እንዲህ አይነት ባንዳዎች ሀገራችን ውስጥ በብዛት ስላሉ መታገል አለብን። ሀገር እንዲህ አይነት ሆዳሞች ማለት ነው። ስሟቸው። እንዲህ አይነት ሆዳሞች
የአሜሪካ ዜግነት የወሰድኩት ትራምፕን ለመጣል ነው።
አዎ አዎ ስሙ።
ምክንያት
ከቴዎድሮስ ጸጋዬ ጋር ባንዳ ስሙ።
እኔ የአሜሪካ ዜግነት የወሰድኩት ትራምፕን ለመጣል ነው። By the way አንዱ ምክንያት።
የአሜሪካን ዜግነት የወሰደው አሜሪካ አደጋ ውስጥ እንዳገባ ብሎ ነው። ሆዳም ሆድ እንጂ ጭንቅላት የለውም። ሆዳም ሆድ እንጂ ጭንቅላት የለውም። የኢትዮጵያ ብሔራዊ ጥቅም የማትደራደረባቸው ኢትዮጵያዊነት የሚባል አባት ቢገርፍ አባትን ሰው ሊያጠቃ የመጣ ቀን ቆመ አባትን አታስገድልም። ሰው ጋር ገሌ ሄደህ ልትኖር ትችላለህ። ጥገኝነት ጠይቀህ ሆድህን ልትሞላ ትችላለህ። አባትህ ከቤት ገርፎ ስላበረረ ግን አባትህን ያ ጎረቤት ሊገልብህ ቢመጣ አባቴማ እኔ ሆዴን ልሞላ ጊዜያዊ መጠጊያ ነው የመጣሁት እንጂ የወለደኝ አባቴን አትገልም ብለህ አባት ጋር ትቆማለህ። ሰው ከሆንክ። አይ ሆዴን የሞላ በሙሉ አባቴ ነው ካልክ አባትን ትገላለህ። ሆድን የሞላ ሁሉ አባቴ ነው ካልክ፣ ምክንያቱም ያንተ ጭንቅላት ሆድ ስለሆነ አባት ገርፎ ተሰደ ጎረቤት አገር ከሄድክ አባትን ሰው ሊገልብህ ሲመጣ አባቴ ገርፎኛልና ይግደሉት ብለህ ቆመህ አታስገድልም። አሜሪካንን ለማዳን ዜግነቱን የቀየረ ኢትዮጵያዊ ኢትዮጵያን ለማፍረስ አሜሪካ እጇን ወደ ኢትዮጵያ ላይ ከብሔራዊ ጥቅሟ የተነሳ እኛን ለመበታተን ስትዶሰክር ኢትዮጵያዊ አሜሪካ ዜግነትን መልሰ ወደ ቀድሞ አባት ቤት ተመልሰ አባትን ታድናለህ። ሰው ከሆንክ፣ ሰው ከሆንክ አባት አባት ነው፣ አገር አገር ነው። በፖለቲካ በውስጥ ልንገረፍ እንችላለን። በፖለቲካ ጭቆና ሊመጣብን ይችላል። በፖለቲካ መከራዎች ልናይ እንችላለን። ሀገርን ብሔራዊ ጥቅም ግን ለጠላት አሳልፈን አንሰጥም። ምክንያቱም መንግስታቶች ይሄዳሉ፣ መንግስታቶች ይመጣሉ። የኢትዮጵያ መንግስታቶች የሚደነቁበት ዋነኛው ምክንያት አፄ ኃይለ ምኒልክ፣ አፄ ኃይለ ሥላሴ፣ መንግስቱ ኃይለ ማርያም፣ መለስ ዜናዊ፣ ኃይለ ማርያም ደሳለኝ፣ አብይ አህመድ በኢትዮጵያዊ ብሔራዊ ጥቅም ላይ አይደራደሩም። ይሄንን መለስ ዜናዊ ለመንግስቱ ኃይለ ማርያም በአፍሪካ ህብረት ጉዳይ ላይ የተናገረውን ንግግሩን ላስታውሳችሁ እችላለሁ። መንግስቱ ኃይለ ማርያም ሀገር ውስጥ ጨፍጫፊ ቢሆንም ነው ያለው፣ በአፍሪካ ጉዳይ ላይና በኢትዮጵያ ብሔራዊ ጥቅም ላይ መንግስቱ ኃይለማርያምም ተደራድሮ አያውቅም ነው ያለው። ከመንግስቱ በላይ ሀገሩን የሚወድ መሪ ኢትዮጵያ ገጥሟትም አያውቅም። ሱዳኖች ኢትዮጵያን ዜጋ ሲነኩ ለአንድ ኢትዮጵያዊ 100 ሱዳን ነው የምቀበልሽ ብሎ ሚዲያ ላይ ወጥቶ የተናገረው መንግስቱ ኃይለማርያም ነው፣ ለዜጎቹ ክብር የሚሰጥ። አሁን አብይ አህመድ ነው ዜጎቹን በአውሮፕላን ጭኖ የመጣው። በፊት ዜጋ ምን እንደሆነ እንኳን የማያውቅ ነበረ የመለስ ዜናዊ ስርዓት። እሱ የሱ ዜጋ ወይ የትግራይ ልጅ ነው ወይ ሀብት ነው፣ ወይ ሀብት ነው። ኢትዮጵያዊ ዜግነትን I love Sudan የጳጳሱን nickname ያረኩ ዛሬ ምንም ማድረግ አልችልም በአገሬ ስለማልደራደር block አረጋለሁ። እኔ ጋር መጥተህ በአገር ብሔራዊ ጥቅም ላይ እኔም መስደብ ትችላለህ፣ ኢትዮጵያን ግን መስደብ አትችልም። እኔም ምጮኸው ስለ ኢትዮጵያ እንጂ ስለ ራሴ ስድብ አይደለም። ሀገሬን የምትሰድብ ከሆነ፣ ከሀገሬ በላይ ሱዳንን የምትወድ ከሆነ፣ ከሀገሬ በላይ ግብፅን የምትወድ ከሆነ አንተ የግብፅ ዜጋ ስለሆንክ ትወጣታለህ ከቤጄ ማለት ነው። ትወጣታለህ ከቤጄ። ስለዚህ ኢትዮጵያኖች ማወቅ ያለብን አሁን የውስጥ ፖለቲካ አይደለም የገጠመን። አሁን የገጠመን አብይ አህመድ አገር ውስጥ የኛን ቢጨፈጭፍ አሜሪካ እጇን ለኛ አትሰድም። በወያኔ ዘመነ መንግስት አልተገረፍንም፣ ሰልፍ አልወጣንም፣ አልጮውንም። ዲሞክራሲ ነበር ነበረ አልነበረም? ለምንድን ነው አሁን ትኩረት አድርጋ አብይን ለመንቀል የሚሮጡት? የነሱ ብሔራዊ ጥቅም ስለተነካባቸው የሚጎተት ፈረስ የሆነ መሪ ማግኘት እንደማይችሉ አፍሪካን መንጥቆ ይዞ መውጣት የተነሳ የኢኮኖሚ ለውጥ ካለ የሚገዛ ህዝብ የለም። ምክንያቱም አሜሪካ ያሰደደን ሳይን የሚያሳጥበን እዚህ የምንንከራተተው ኢኮኖሚያችን እንጂ ከሀገራችን በላይ አሜሪካን ወደን አይደለም ዜግነቱን የቀየረው እንደ ሆዳም ኤርሚያስ ለገሰ። ሀገራችንን የለቀቅነው ዋነኛው ምክንያት የኢኮኖሚ ችግር ነው፣ የሰው ሀገር ያሰደደን እንጂ ኢትዮጵያዊ የሆነ ሰው አሜሪካን ለማዳን ዜግነቱን የቀየረ አይመስለኝም። ኢትዮጵያን ለማፍረስ ብሎ ማለት ነው። ኢትዮጵያን ለማፍረስ ብሎ የኢኮኖሚ ችግር ሳይኖርበት አሜሪካ ጥገኝነት ጠይቆ አሜሪካ ገደል እንዳትገባ ብዬ ነው ዜግነቴን የቀየርኩ የሚል ኢትዮጵያን ከአሜሪካ ጋር ለማፍረስ የውሸት ጥሩምባ የሚነፋ እንዲህ አይነት ሰዎችን ታዳምጣላችሁ። አንድ በአንድ ምላስ ሁለት ወሬ። ይሄን ላሰማችሁ፣ ሌላውን ላሰማችሁ። እስኪ መቼም አሰሙም እናንተ። አንድ ሰው
የኢትዮጵያ ክፍል ከኤርትራ መገንጠል በኋላ ቀሪው የኢትዮጵያ ክፍል ብሔር ላይ የተመሰረተ ፌዴራሊዝም አያስፈልጋችሁም የሚል አቋም በፕሬዝደንት ኢሳያስም በሻዕቢያ በኩልም አቋም ነበር።
አንድ ሰው ነው። ስሙት። የመጀመሪያው
እነ መለስ ቢሰሙና ይህንን እሺ ቢሉ ኖሮ ይጠቀሙ ነበር።
ስሙ በደንብ።
ኑር ኢትዮጵያ ውስጥ ዛሬ ተፈልፍሎ ኢትዮጵያ የምትታመስበት የብሔር ፖለቲካ ወልደው አፋፍተው እዚህ ያደረሱ ሰውዬ ፕሬዚደንት ኢሳያስ ተመልሰው እሳቸው የሚሸራሸሯት ኢትዮጵያ፣ የሚሸራሸሩባት አዲስ አበባ፣ ሌሎችን አባረርን ተብሎ የሚፎከርባት ምንም sense የማይሰጥ ማለት ነው።
ሁለተኛ ቃል ደግሞ ማክሰኞ ማክሰኞ ስሙ። ሰኞን አዳምጡ። ሰኞ ምን እንዳለ፣ ማክሰኞ ምን እንደሚል።
ቀሪው የኢትዮጵያ ክፍል ከኤርትራ መገንጠል በኋላ ቀሪው የኢትዮጵያ ክፍል ብሔር ላይ የተመሰረተ ፌዴራሊዝም አያስፈልጋችሁም የሚል አቋም በፕሬዝደንት ኢሳያስም በሻዕቢያ በኩልም አቋም ነበር። እነ መለስ ቢሰሙና ይህንን እሺ ቢሉ ኖሮ ይጠቀሙ ነበር።
ስሙ።
ኑር ኢትዮጵያ ውስጥ ዛሬ ተፈልፍሎ ኢትዮጵያ የምትታመስበት የብሔር ፖለቲካ ወልደው አፋፍተው እዚህ ያደረሱ ሰውዬ ፕሬዚደንት ኢሳያስ ተመልሰው እሳቸው የሚሸራሸሯት ኢትዮጵያ፣ የሚሸራሸሩባት አዲስ አበባ፣ ሌሎችን አባረርን ተብሎ የሚፎከርባት ምንም sense የማይሰጥ ማለት ነው።
ተመልከት። ስሙ። እነዚህ ናቸው እንግዲህ ሆድ የሞላባቸው ቦታ ሆድ የሞላላቸው ቦታ ላይ አሜሪካ ኢትዮጵያ ላይ ጣልቃ ገብታ ማዕቀብ ብትጥል ምን ችግር አለው የሚሉን ሆዳቸውን ለመምላት እንጂ አቋም እንኳን ትናንት የነገሩንን ስለ አንድ ሰው ትናንት ሰይጣን መልአክ ብለው ነግረውን፣ ሰኞ መልአክ ብለው ነግረውን፣ ማክሰኞ ሰይጣን ነው ሲሉን እነዚህ ናቸው ለሀገር ብሔራዊ ጥቅም የሚጮሁት።
ቀሪው የኢትዮጵያ ክፍል ከኤርትራ መገንጠል በኋላ
ቴዎድሮስ ጸጋዬ ጋር ሄዶ እነዚህ ምን እንደሚሉ ስሙ፣ መስማት አለባችሁ። ምክንያቱም ሀገር ብሔራዊ ጥቅም የማትደራደርባቸው ጉዳዮች አሉ። አውለብልቦን ስሙት።
እኔ የአሜሪካ ዜግነት የወሰድኩት ትራምፕን ለመጣል ነው። By the way አንዱ ምክንያት።
አየ አሜሪካን ዜግነት የወሰደው አሜሪካ ወደ ገደል እየገባች ስለሆነ ሊታደጋት ዜግነት የወሰደ ዜጋ ኢትዮጵያ ወደ ገደል ስትገባ ለምን ዜግነቱን አይቀይሮም? ወደ ኢትዮጵያ አይመጣም? እውነት ሆድ ካልፈለገ፣ እውነት አገር ብሎ ከጮኸ፣ አሜሪካ ገደል እንዳትገባ ዜግነቱን ለአሜሪካ ለማዳን የቀየረ ኢትዮጵያዊ እንዴት ዛሬ ኢትዮጵያን ገደል ለመክተት አባይ ጉዳይ ላይ ግብፅና ሱዳን ጦር እያስጠጋች አሜሪካ አብይ ላይ ማዕቀብ መጣላ። አብይ ነው እንደ እኛ የምንጮኸው? አብይ ቢሞት ይችላል። አብይ ሊሄድ ይችላል። አብይ ግለሰብ ነው። የሀገር ብሔራዊ ጥቅም ግን የማትደራደርባቸው ጉዳዮች አሉ። ኢትዮጵያዊነታችንን color የማንለቅባቸው ነገሮች፣ ኢትዮጵያዊ ማንነታችንን የማንለቅባቸው ነገሮች፣ በሆድ የማንደራደርባቸው ነገሮች። በእናትህ ላይ ልታኮርፍላት ትችላለህ። ተሰደህ ልትሄድ ትችላለህ። ጎረቤት ልትሄድ ትችላለህ። ጥገኝነት ሰው ጋር ልትኖር ትችላለህ። ግብርና ሰው ጋር ተቀጥረህ ልትሰራ ትችላለህ ሆድን ለማሙላት። እናትን ግን ሰው ሊገልብህ ቢመጣ ያ ሁሉ ትተውና እናትህ ጎን ትቆማለህ። አሁን እናቴ ጎን ብለህ የምትቆምበት ነው እንጂ ኢትዮጵያ አብይ አህመድን ስለምትጠላ በብሔራዊ ጥቅሟ ላይ የሚመጡ አገሮችን ቆሜ ከነሱ ጎን ቆሜ ኢትዮጵያ ትፍረስ የሚል ባንዳነት ነው። ይህም ባንዳነት ነው ማስታወስ የሚያስፈልግ። ጥያቄን ጠይቅ እስኪ።
በመቼ ዘመን ነው አሜሪካ እንደዚህ የኢትዮጵያ ጉዳይ አንገብግቧት፣ የሰብአዊ ጉዳይ አንገብግቧት፣ ጦርነት ባሌለ ቦታ ጦርነት አቁሙ። ከወያኔ ጋር ጦርነት አለ እንዴ? ስዩም መስፍንን ከመቃብር ሊመልሱት ነው? አቦይ ፀሐዬ ከመቃብር ሊመለስ ነው? ጌታቸው አሰፋ ከመቃብር ሊመለስ ነው? ያለቁ እነዛ አመራሮች ከመቃብራቸው ተመልሶ ከአብይ ጋር ሊደራደሩ ነው? ተደራደሩ ቢባል እንኳን ጌታቸው ረዳ ነው የቀረው። አያፍርም እሱ ራሱ? እሱ ራሱ ያንን ሁሉ መሪ አስጨርሼ እንዴት ከአብይ ጎን ቆሜ ለስልጣን እደራደራለሁ አይልም? ከማ ጋር ነው የሚደራደረው? መቼም የሞተ ያ ሁሉ አመራር እምሽክ ብሎ አልቆ ከማ ጋር ትደራደራለህ? ድርድር እኮ ከሬሳ ጋር አትደራደርም። ነፍስ ያለው ህይወት ያለው የቆመ ጉዳይ ጋር ነው። የወያኔ አመራሮች 90% ውሃ በልቷቸው እንዴት ከጌታቸው አሰፋ ጋር ተኩስ አቁሙ የሚሉት? ይሄ reality እውነት ለኢትዮጵያ ያዘኑ መሪዎች ናቸው? እውነት ለኢትዮጵያ አዝነው እውነት ለጦርነት ምን ነው የዚህ ጊዜ ፍልስጤምን እንደዚህ ስትደበድብ እስራኤል ምን ነው አሜሪካኖች በበር ዝግ በር ዘግቶ እስራኤል ላይ ጣልቃ ገብቶ ያ ሁሉ በቦምብ እኛ እንደዛ አይነት ድርጊት አድርገናል በሰው ሀገር ላይ? እኛ እኮ ተክደን ነው፣ ሀገራችን መከላከያ ተክዶ ነው። የአሜሪካ ወታደር ላይ አንድ ክልል እንደዚህ ብታደርግ ኖሮ አሜሪካ ጦርሽን ከሚኒሶታ አስወጪ ኢትዮጵያ ብላ ብትጠይቅ ይስቁብናል እኮ። ትን ብለው ነው የሚስቁት። ትን ብሏቸው የመጀመሪያ በቃ ሳቅ የሆነ ድራማ ነው። አሜሪካ ከሚኒሶታ ላይ እጅሽን አውጪ ብንልኛ እግር እጅ አጠበ እግር ራስን አጠበ እኮ ነው የሚሉን። እኛ ያንን ያህል እንኳን ባንሄድ በደህንነታችን ትናንትና ወያኔ ሲቀጠቅጠን ሲገርፈን ስንሰደድ መከራ ስንበላ ዲሞክራሲ process ነው ሲሉን አልነበረም? ዲሞክራሲ በሂደት የሚያድግ ጉዳይ ነው ሲሉን አይደለም? 100% ምርጫ ተደርጎ ኦባማ ቆሞ ኢትዮጵያ ጥሩ ዲሞክራሲ ምርጫ አደረገች ሲሉን ይሄንን ያየ ሰው ይሄንን የተመለከተ ሰው አሜሪካ ለኢትዮጵያ ዜጋ ብላ ነው ኢትዮጵያ ላይ ማዕቀብ የምትጥለው? ለራሷ ብሔራዊ ጥቅሟ የተኛ መንግስት፣ ያልሰራ መንግስት፣ ኢኮኖሚ ለመለወጥ የማይዳዳ መንግስት እኛም ቢጨፈጭፍ ቢያስረን ቢጎዳን እንዳላዩ ነው የሚያልፉን። እኛ በር ላይ ሄደን ብንንከባለል። አሁን ለምንድን ነው ቀን ከሌሊት ኢትዮጵያ ላይ አሜሪካ ጣቷን የቀሰረችው? እነ CNN ውሸት documentary ፊልም የሚሰሩብን ለምንድን ነው? ኢኮኖሚያችን፣ መራመዳችን፣ መነሳታችን፣ መለወጣችን East Africa ን አንድ አድርጎ የኢኮኖሚ ለውጥ ከባርነት ለማውጣት የሚያደርገውን እንቅስቃሴ አሜሪካን እንቅልፍ ነስቷታል። ምክንያቱም አሜሪካ ከኢትዮጵያ ላይ የምታገኘው ከ East Africa ላይ ከአፍሪካ ላይ የምታገኘው እንጥሮ ሀብት አላት። እሱን የሚሰጥ አገር የለም። እሱ ኢኮኖሚ ከለወጥክ ዞር በል ትባላለች። በእርዳታ እኛን ሊገዙን አይችሉም። 50,000 ሰጥተውን 100,000 ብር አይቀበሉንም። ይሄንን አሜሪካኖች ያውቁታል። ይሄን ተናግራል አሜሪካ ውስጥ ብለው ለምን ዛሬ በኬሻ አስሮኝ ወደ ኢትዮጵያ አይወረውሩኝም? ለምን ዛሬ አይገሉኝም? አሜሪካ የምትንጫጫው ለኢትዮጵያ ብሔራዊ ጥቅም ዜጎቿ በፖለቲካና በዲሞክራሲ ተጎድተዋል ብላ ሳይሆን እሷ የምታገኘው ብሔራዊ ጥቅም ከአባይ ጉዳይ ጋር ከግብፅ ጋር ያላትን ጋብቻ፣ ከእስራኤል ጋር ያላትን ጋብቻ፣ Suez Canal የምትጠብቅላት ግብፅ ስለሆነች ግብፅ ደግሞ አባይ እንትንፋሷ ስለሆነ ሳትወድ ከግብፅ ጋር የመቆም የአሜሪካ ብሔራዊ ጥቅም ነው። ምክንያቱም አሜሪካ ናት የግብፅ ወታደርን የምታዘምነው፣ ዶላር የምትከፍለው ደሞዝ የምትከፍለው አሜሪካ ናት። ስለዚህ ጉዳዩ ከአሜሪካ ላይ ያነጣጠረ ብሔራዊ ጥቅሜ ተነካ ብላ እንጂ የኢትዮጵያ ዜጎች ስለተገደሉ፣ ጦርነት civil war ስላለ፣ የሰብአዊ መብት ረገጣ ስላለ 27 ዓመት ዲሞክራሲ ነበር ሀገራችን ውስጥ ነበረ? እስኪ ንገሩኝ። ዲሞክራሲ ነበረ? በጣም ጥሩ ሁኔታ ውስጥ ነው ያሳለፍነው። ሰልፍ አልወጣንም፣ አልጠየቅንም፣ አልጮህንም። እስኪ ንገሩኝ። አልጠየቅንም፣ አልጮህንም፣ አላለቀስንም።
የአንድ አገር ክልል የአማራ ልዩ ኃይል ከራሱ አገር ላይ ይውጣ ብላ ስትጮህ አሜሪካ፣ እውነት ለአሜሪካ ለአማራና የትግራይ መካከል border አንዱ ከአንዱ የሚመለከታት ጉዳይ ሆኖ ነው። ምክንያቱም በዛ ጋር የአማራ ልዩ ኃይል ከገባ የሽምቁን ኃይል አሸባሪውን መሳሪያ ለማስገባት፣ ግብፅ አባይ ግድብን ለማፍረስ ኮሪደር ለማስከፈት የምታደርገው ጫና ነው። ይህንን የሚያውቅ ኢትዮጵያ እንዴት አብይ ላይ ድንጋይ ይወረውራል? ሆድ ከሞላ አባቴ የትም ነው ዜግነቴን የቀየርኩት ትራምፕን ለመጣል ነው ያልከኝ ቀርበታ ቴዎድሮስ ጸጋዬ እንኳን የምትናከስ ጅብ ውሻ ነው ብለዋል። ምክንያቱም በልተህ ጥቅም የማትሰጥ ውሻ፣ በር የሚጠብቅ ውሻ እንኳን ቢበላ ምንም አይደለም። እንደ ኤርሚያስ ለገሰና ሀብታሙ አያሌ አይነት ሆዳሞች ሆዳቸው ከመላ 100 ጊዜ ይዋሻሉ። በአንድ አፍ ሁለት ምላስ። ላሰማችሁ፣ እኛ በማስረጃ ነው። ስለ ኤርትራ የተናገረውን ሀብታሙ ሰኞ የተናገረውንና ማክሰኞ የተናገረውን አዳምጡና እነዚህን አይነት ሰዎች ነው እንደ ኢትዮጵያ የወለደችው ትላላችሁ። ስሟቸው። ቆይ አውለውልቦን ስሙት መጀመሪያ። አዎ አውለውልቦ አውለውልቦ።
የአሜሪካ ዜግነት የወሰድኩት ትራምፕን ለመጣል ነው። By the way አንዱ ምክንያት።
አዎ ትራምፕን ለመጣል ዜግነቱን ቀየረ። ኢትዮጵያን ለማፍረስ ለምን ስትፈርስ ለምን? ቆይ
ታሪክ
ቆይ ቆይ ላሰማችሁ ደግሞ ይሄኛውን ሁለት ምላስ እባቡ ምላሱ ስሙት። ይኸው ስሙት። ቆይ ላሰማችሁ፣ ቆይ ላሰማችሁ። በአንድ ምላስ ምን ሆኖ እንዴ? ስሙት። ቆይ እንዲህ አይነት ውሸታሞች ምን ሆኖ ነው?
ሰሙና ይህንን ቀሪው የኢትዮጵያ ክፍል ከኤርትራ መገንጠል በኋላ ቀሪው የኢትዮጵያ ክፍል ብሔር ላይ የተመሰረተ ፌዴራሊዝም አያስፈልጋችሁም የሚል አቋም በፕሬዝደንት ኢሳያስም በሻዕቢያ በኩልም አቋም ነበር ቢሰሙና ይህንን እሺ ቢሉ ኖሮ ይጠቀሙ
ስሙ ስሙ። ሰኞ ነው ያወራው። ነበረ።
ኑር ኢትዮጵያ ውስጥ ዛሬ ተፈልፍለው ኢትዮጵያ
ማክሰኞ ደግሞ
የብሔር ፖለቲካ ወልደው አፋፍተው እዚህ ያደረሱ ሰውዬ ፕሬዚደንት ኢሳያስ ተመልሰው እሳቸው የሚሸራሸሯት ኢትዮጵያ፣ የሚሸራሸሩባት አዲስ አበባ፣ ሌሎችን አባረርን ተብሎ የሚፎከርባት ምንም sense
God bless አሜሪካ። ሂድና አሜሪካ ጥገኝነት ጠይቃ እኔ ጋር መጥተህ ምን አባት ትሰራለህ? ቆይ ሌላ ደግሞ ላሰማችሁ። እንዲህ አይነት ውሸታሞችን ስሙልኝ። ቆይ እንዲህ አይነት ሰዎች ናቸው እንግዲህ አሜሪካ ኢትዮጵያ ላይ ማዕቀብ የምትጥለው አብይ ኢትዮጵያ ላይ አፈርስ ነው ይሉናል። እስከ ዛሬ ስንገረፍ የት ነበሩ አሜሪካኖች? ዛሬ ምን ነው አንቀጠቀጣቸው የኢትዮጵያ ጉዳይ እ ላሳያችሁ። አንድ ደግሞ ላሳያችሁ ምን አይነት ምላሳሞች ስሙት። በአንድ ምላስ ምን እንደሚሰራ
እንዲህ ያለስ ነገር
ስሙት።
ለወሬማ
እዚህ ጋር ዓለማዊ ነው ሲያታልል ሰውን እዩ፣
እንደዚህ ይላል ጥላው
ሰውን ሲያታልል እንዲህ አይነት ነው የኦርቶዶክስ ተከራካሪዎች።
እና ለካ ለወሬ የማይመች እንደሆነ እሱ ቀድሞኝ ያውቃል።
ዲያቆን ነው።
እኔ ባልቸኩል ጥሩ ነበር ብሰማው።
ስሟቸው።
ከዛ ሲቀጥል እንደገና የበለጠ መሳሳቴን ይነግረኛል። በዓይን
መሳሳትህንማ በደንብ ነው የምንነግርህ።
የመናፈቅን ጣጣ
ዓለማዊ ውስጥ እንደዚህ ነው
ላይ ነው እንጂ በሌሎች መች መጣ።
እያለ ቻናሉን ይቀጥላል። አየ ጳጳስ ጎን ቆምና ደግሞ ሲያጭበረብር ተመልከት። አየ ሲፈልግ ዲያቆን ይሆናል። እዚህ ጋር ላምጣችሁ ደግሞ እንዲህ አይነት እንድታቋቸው ነው።
መገንጠል በኋላ ቀሪው የኢትዮጵያ ክፍል
ቆይ ሰኞ ምን እንዳለ ማክሰኞ ምን እንደሚል ስለ ኤርትራ
ቀሪው የኢትዮጵያ ክፍል ብሔር ላይ የተመሰረተ ፌዴራሊዝም አያስፈልጋችሁም የሚል አቋም በፕሬዝደንት ኢሳያስም በሻዕቢያ በኩልም አቋም ነበር። እነ መለስ ቢሰሙና ይህንን እሺ ቢሉ ኖሮ ይጠቀሙ ነበር።
ኑር ኢትዮጵያ ውስጥ ዛሬ ተፈልፍለው ኢትዮጵያ የምትታመስበት የብሔር ፖለቲካ ወልደው አፋፍተው እዚህ ያደረሱ ሰውዬ ፕሬዚደንት ኢሳያስ ተመልሰው እሳቸው
ተመልከቱ። እንዲህ አይነት ሁለት ምላስ ያላቸው ቱሪናፋዎች፣ ሆዳቸው በሞላበት ቦታ የሚጮው ቀርበታዎች፣ አሜሪካ ዜግነቴን የቀየርኩት አሜሪካን ሊያፈርስ ነው ትራምፕ ብሎ የዋሸን ሰው አሁን አሜሪካ ኢትዮጵያ ላይ የምታደርገው ነገር ልክ ነው፣ እንዴት አሜሪካን ለመቃወም ኢትዮጵያዊ ዜጋ ሰልፍ ይወጣል ይሉናል። እነሱ ግን ምላሳቸውን 10 ጊዜ እየቀየሩ የኢትዮጵያን ሕዝብ እያደናበሩ ሲዘርፉ ኖረዋል። መጽሐፍ እየጻፉ ውሸት መጽሐፍ እየጻፉ ቀርበታዎች። እኛ አሁን የምንጮኸው አብይን ለማዳን አይደለም። ብሔራዊ ጥቅማችንንና ፖለቲካ ለይተን ስለሚገባን ነው። የማንም አገር መሪ ኢትዮጵያ መሪዎቿ በኖሩባቸው ዘመኖች በሀገራቸው ጉዳይ ላይ የተደራደረ መሪም ፖለቲከኛም ሰምተን አናውቅም። ከኤርሚያስ ለገሰና ከሀብታሙ አያሌ አይነት ቀርበታ ሰዎች በስተቀር፣ ባንዳዎች በስተቀር። የሀገር ብሔራዊ ጥቅም መንግስቱ ኃይለማርያም፣ መለስ ዜናዊም፣ ኃይለሥላሴም፣ አጼ ምኒልክም አብይም ተደራድሮ አያውቅም። አብይ ደግሞ ለየት የሚለው የእንትንፋሳችን ለስንት ዘመናት እንዳይሰራ አጉል እየተጠመዘዘ በአካላዊ ጦርነት ጣሊያንን አሸንፈን ለአፍሪካ ምሳሌ እንደሆንን ለኢኮኖሚያዊ ባርነት ደግሞ አባይን ገድበን ከድህነት ነፃ ወጥተን ለአፍሪካ ምሳሌ ለመሆን ጫፍ ላይ ስንደርስ አሜሪካ እንቅልፍ አጣች። ምክንያቱም የደኸየች አገር ይዛ ስንዴ የምትረዳው አገር እንጂ ራሷን የቻለች አገርማ ምን ያደርግላታል አሜሪካ? በእርዳታ ሰበብ ነው እኛን ባርነት መግዛት የሚፈልጉት ኃያላን አገሮች። ይህንን የማይረዳ ኢትዮጵያዊ አለ? አብይ አህመድ እውነት አባይ ግድብ ያኔ እንደቀረ በቃ ገንዘቡ ተበልቷል፣ አሁን ገንዘብ ከየትም ልናመጣ አንችልም፣ በወደፊት ኢኮኖሚያችንን ስናሻሽል አባይን እገድባለሁ አልጨርስም ቢል ኖሮ አብይ እየረገጠን ቂጣችንን እየገረፈን እየጨፈጨፈን አሜሪካ ዞር ብላ አታይንም። ወያኔ ሳትገለን ቀርታ ነው። ወያኔ ሳታሰቃየን ቀርታ ነው። ዛሬ በውጊያ ባሌለበት ዓለም ላይ ጦርነቱ ከተጠናቀቀ ሰዎቹ ከተቀበሩ በኋላ ከጌታቸው ረዳ ጋር ተከራከሩ ተደራደሩ ይሉናል። ከአሉላ ሰለሞን ጋር ቁጭ በሉና ተደራደሩ ይሉናል። ለትግራይ አዝነው ነው። ትግራይ አሳዝናቸው ነው። ከኢትዮጵያ ዜጋ በላይ ለአሜሪካ ትግራይ አሳዝናቸው ነው። በዚህ ብሔራዊ ጥቅማቸውን ለማስተካት የሚመጡ ስለሆነ ነው። ለዚህ ነው ሀገርና ፖለቲካን እንለያለን የምንላችሁ። የሀገር መሪዎችን እንታገላለን ሲያጠፉ፣ ብሔራዊ ጥቅም ላይ ግን አንደራደርም። ለምሳሌ እዩኝ፣ እኔን ምሳሌ ላንሳላችሁ። ወያኔን በምንታገልበት ጊዜ አባይ አይገደብ፣ ለአባይ ገንዘብ አታዋጡ ብላችሁ ካምፔን ስታረጉ አገር ብሔራዊ ጥቅምንና ፖለቲካን ላይ ያለው አባይ መገደብ አለበት ነው ያልኩት። ያኔ ከኤርትራ ጋር ጦርነት ላይ ስለነበርን መለስ ዜናዊን ልጠላ እችላለሁ፣ ወያኔን ልጠላ እችላለሁ። ኤርትራ ግን ከኛ ጋር ጦርነት ውስጥ ስላለች ብሔራዊ ጥቅሜን ለኤርትራ አሳልፌ ሰጥቼ ከኤርትራ ጦር ይዞ መጥቶ ወያኔን የሚወጋ አገር ካለ ጦርነቱ ከወያኔ ጋር ሳይሆን ከኢትዮጵያ ብሔራዊ ጥቅም ጋር ስለሆነ ከወያኔ ጋር ቆማለሁ ነው ያልኩት በወቅቱ። ምክንያቱም የሀገር ጥቅምንና ፖለቲካን ለይቼ ስለማቅ ሀገር ብታኮርፍባትም የክፉ ቀን ተመልሰህ ትሞትላታለህ። ፖለቲካ እንደ ኤርሚያስ ለገሰ ሆድን ለመሙላት ስለሆነ ዜግነትን ቀይረህ የሰው አገር በልተህ ትኖራለህ። ፖለቲካ ሰርተህ ለመኖር ነው። ፖለቲካ ኢኮኖሚ ለመሻሻል ነው። ፖለቲካ የኑሮ ለውጥ ለማምጣት ነው። አገር ግን ድሃም ብትሆን አትተዋትም። ብትራብባትም አትተዋትም። ቢቸግርህም አትተዋትም። ኢኮኖሚ ግን ችግር ካለብህ በፖለቲካ ተሰደ እንደ ኤርሚያስ ለገሰ ዜግነትን ቀይረ ዜግነቴን የቀየርኩት ለአሜሪካ ነው ብለህ ኢትዮጵያን ታደናብራለህ፣ ታደናግራለህ። ምክንያቱም ዜጋ ከቀየርክ ስለ ኢትዮጵያ ለምን ታወራለህ ሲባል እኔ ዜግነቴን የቀየርኩት ሀያሏ አሜሪካ ገደል እየገባች ስለሆነ ትራምፕን ከስልጣን ለማውረድ ነው ዜግነቴን የቀየርኩ ሲል ሞኙ ህዝብ ያጨበጨበለት። ሞኙ ህዝብ አሜሪካ ሰው አታ ወገን አታ ገደል እንዳትገባ የሚታገልላት ህዝብ አታ ኤርሚያስ ለገሰን ዜግነት አስቀየረች። ዛሬ ኢትዮጵያ ላይ ታዲያ የውጭ ኃይሎች ተባብሮ ሲረባረቡላት ከአሜሪካ ጎን ቆመ እኛ ላይ ድንጋይ የምትወረውረው ባንዳ ነህ እንጂ አሜሪካ ዜጋ ነህ። እሱን የሚሰማ ኢትዮጵያዊ ባንዳ ነው። ከጌታቸው አሰፋ፣ ከጌታቸው ረዳ፣ ከአቦይ ፀሐዬ፣ ከቴዎድሮስ ጸጋዬ ለይተህ ማወቅ የለብህም። ኢትዮጵያዊ ከሆንክ ለይተህ ማየት የለብህም። ምክንያቱም ዜጎች የሀገርን ብሔራዊ ጥቅሞች የማይደራደሩበት አለ፣ ምንም ቅድመ ሁኔታ የማያስቀምጡበት። ዛሬ የኦሮሞ ውሾች አሉ። የሆነ በፊት ወያኔን ያመልኩ ነበር። ዛሬ አሜሪካ የሆነች ህግ አስተላልፋለች። ህጉ አስገዳጅ አይደለም። ምን አለ በሉኝ፣ አሜሪካ ለማስፈራራት እንጂ ኢትዮጵያን አትነካም። ታውቃለች ኢትዮጵያን ከነካት። አፍሪካ እኛ ትግሉን ስለ አፍሪካ ነው ማድረግ ያለብን። ኢትዮጵያኖች ፖለቲካውን የአፍሪካ መጠቃት ነው ማድረግ ያለብን። እኛ የአፍሪካ ፈርጦች ነን። ለባርነት እዚህ ጥቁሮች ለሚረገጡት እኛ ምሳሌያቸው ነን። እኛ አሁን በአካላዊ ቀኝ ግዛት ያልገዙን የኢኮኖሚ ቀኝ ግዛት አፍሪካን ለመግዛት አሜሪካ የምታደርገው ጉዳይ ነው ብለን ትግሉን ወደ ጥቁሮች ትግል ነው መቀየር ያለብን። ፖለቲከኞች ይህንን ነው መስራት ያለባችሁ። ትግሉን ወደ ጥቁር color መቀየር አለብን። ወደ ጥቁር color አፍሪካ በኢኮኖሚ ነፃ እንዳትወጣ ኢትዮጵያ ምሳሌ ሆና ስትንቀሳቀስ ትናንት አካላዊ ጦርነት ነጭን ስናንበረክክ ያልተገዛን ብቸኛው አገር፣ አሁን ግን የኢኮኖሚንም አፍሪካ መበልጸግ እንደምትችል ምሳሌ ለመሆን ስንል አሜሪካ የቅኝ ግዛት ባርነት እኛ ላይ አውጃለች ብለን ነው እኛ ፖለቲካውን ወደ color መቀየር ያለብን። Elite ኦቻችን ይህንን ነው ማድረግ ያለባችሁ። ሰልፍ ይዘን ስንወጣ የኢኮኖሚ color፣ የጥቁር የኢኮኖሚ color፣ ጥቁር ከድህነት እንዳይወጣ የምትፈልግ ዘመናዊ ባርነት ብለን ነው ፖለቲካውን ከፍ አድርገን ጥቁሮችን ማስተባበር ያለብን። አሜሪካ ውስጥ ያሉትን ጥቁሮች ከጎናችን እንዲሰለፉ ማድረግ ያለብን። ከለራዊ የሆነ የኢኮኖሚ ጦርነት ነው እየተደረገብን ያለው ብለን ነው ፖለቲካውን መቀየር ያለብን። ምን ያደርጋል እንግሊዘኛ ተማርኩ ፕሮፌሰር ነኝ የሚለው ልፋጫ ምንም አይረባም። ፖለቲካ መጫወት ካለብን እኛ ካለን ታሪካዊ ይዞታችን ጋር ታሪካችንን ዛሬ ለኢኮኖሚ ፖለቲካ ልንጠቀምበት እንችላለን። ጥቁር በሙሉ ከኢትዮጵያ ጎን እንዲቆም ማድረግ እንችላለን። ትናንት አካላዊ ጦርነትን እንዳሸነፍን ኢኮኖሚያዊ ጦርነት እንድናሸንፍ ጥቁር በመሆናችን አሜሪካ የቅኝ ግዛት ባርነት፣ ዘመናዊ ባርነት በእኛ ላይ አነጣጥራለች ብለን አሜሪካ ውስጥ ያሉትን ጥቁሮች እንደ ዜግነታቸው ከኛ ጋር እንዲሰለፉ ማድረግ እንችላለን። በከለራችን፣ በታሪካችን። ታሪክ ራሱ ለጦርነት ጊዜ ስለሚጠቅመ ታሪካችንን እኛ ዘመድ ልናበዛበት የምንጠቀምበት፣ አፍሪካን ከኛ ጋር የምናቆምበት፣ እዚህ አሜሪካ ውስጥ ያሉትን ጥቁሮች አስተባብረን አሜሪካ ላይ እጃቸውን አዙረው አቁም እንዲሉ ለማድረግ የ color ጉዳይ ማድረግ አለብን። ፖለቲካውን የ color ጉዳይ፣ ምክንያቱም እኛ ታሪክ ያለን ዜጎች ነን። ታሪካችን ለአፍሪካ ለጥቁሮች ምሳሌ ነን። ይህንን ለፖለቲካ ፕሮፓጋንዳ ተጠቅመን አሜሪካንን ወደ direction ኑ ማስቀየር እንችላለን። ምክንያቱም ዘመናዊ የጥቁር ባርነት ነው እኛ ላይ እያካሄደች ያለችው አሜሪካ ብለን ጥቁሮችን ማነሳሳት እንችላለን። ፖለቲካ ጨዋታውን ከቻልን እሱን ነው ማድረግ ያለብን። ሰማችሁኝ? ዛሬ እነዚህ የባንዳ ባንዳ ልጆች አገር ምን እንደሆነች ያልገባው ኦነጎች፣ የኦነግ ባንዲራ የለበሱ የወያኔ ኤጀንቶችም ዛሬ እነ ታናቤ UK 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 no election UK UK ገልብጣ ትንፋ፣ UK ገልብጣ ትንፋ። UK እስኪ መታ ኢትዮጵያን ባርነት እንደምትገዛ እናያለን። አፍን ስትከፍት ትኖራለህ። UK በወያኔ ዘመን ለምን ነበረ ለውጥ ያላመጣችልን? ለምን አላመጣችልህም ነበር? በአብይ ዘመን ዘው ለውጥ የምታመጣልን 27 ዓመት መበደላችን ሳታውቅ ነው UK አሜሪካ ሳን መበደላችን በደማችን ነው ወያኔን የቀበር ነው። በደማችን ዋጋ ከፍለንበት ጀግና መከላከያ ሰራዊታችን ደም ከፍሎበት ነው ወያኔን ላትመለስ የቀበር ነው። ከሙታን ጋር ነው ተደራደሩ የሚሉን ወይስ ከአሉላ ሰለሞን ጋር? ከማ ጋር ነው የምንደራደረው? እ ከማ ጋር ንገሩኝ እስኪ።
መስፍኔ።
ሀሳብ ልትሰጪ ነው? ኦንላይን ነኝ፣ እየሰሙሽ ነው።
አላየሁህም። Oh, really? Hold on. አላየሁህም። ልስማና ልግባ።
Okay፣ እኔ ሀሳብ ልትሰጪ መስለኝ። Okay።
እሰጣለሁኝ ግን አለኝ። ቆይ ልግባ።
አዎ፣ አገራዊ ብሔራዊ ጥቅማችን ላይ ሀሳብ መስጠት የምትፈልጉ መሰንጀር ላይ መደወል ትችላላችሁ። እ መሰንጀር ላይ መደወል ትችላላችሁ። እ ስለዚህ ኢትዮጵያኖች ቆም ብላችሁ አስቡ። አሁን ጉዳዩ የውስጥ የዲሞክራሲ እጦት ነው። አሜሪካ ቀን ከሌሊት እኛ ላይ ወያኔን ከመቃብር አንስታ ተደራደሩ የምትለን ኤርትራ ወታደሮች ስለገቡ ነው ወይስ እርዳታ የሚሰጡበት መንገድ አጥተው ነው? CNN እዛ ድረስ ሄዶ ቀረጻ ሰርቶ documentary ውሸት ፕሮፓጋንዳ የሚነፉት ለትግራይ አዝነው ነው? የአባይ ጉዳይ ነው አብይ ላይ ጥርስ ያስነከሳት አሜሪካንን። ምክንያቱም East Africa በኢኮኖሚ ከተለወጠች፣ Hello።
መስፍን። ሰላም ነው?
አለው።
አለ አለ። መሐመድ ነኝ።
መሐመድ ቀጥል። እሺ፣ ሀሳብ አሳጥርና ቶሎ ሀሳብ አለ በአገር ጉዳይ ላይ። አሁን አንተ ኢትዮጵያዊ ዜጋ ከሆንክ ምንድን ነው እውነት ከአሜሪካ ጋር ተሰልፈ አብይን ለማስወረድ ነው የምትታገለው? እስኪ የድሮ አስተሳሰብ ነገር።
Dubbiin dubbii Abiyyiitii miti Masfine, dubbiin dubbii Abiyyiitii miti. Dubbiin amma dubbii gartee Ijiptii wajji dhaabbachuudhaatiif gartee baandummaa namni
ጉዳዩ Afaanan si kaka namni baay'een ጉዳዩ የአብይ ጉዳይ አይደለም።
Namni Oromoo
ጉዳዩ የባንዳነት ጉዳይ ነው። ጉዳዩ ከግብፅ ጋር የመሰለፍ ጉዳይ ነው ይላል ወንድማችን።
አዎ፣ ጉዳዩ ይሄ ነው እንጂ ስለ አብይ ስለ ምናምን ለኦሮሞ ተቆርቁሮ አይደለም። እነዚህ ሰዎች ኦሮሞም ቢሆን በጣም ቢሆን ለአማራም ቢሆን ለአማራ ተቆርቁሮ አይደለም። ትግሬ መቼ ለትግሬ ተቆርቁሮ ያውቃሉ? ትግራዮቹ ውሃ የለም እስካሁን ድረስ። Itti himi Masfin, afaan hundaanuu itti himi itti gara tokko leenca kiyya jala.
Ani afaan siifanii kaata afaan Oromoffaatiin dubbadhu, yaada kee dabarsi, ani siifanii kaa gaggabaabsiti. Hawaasa Oromootitti himi.
Akkas ijoollee teenya gartee dogoggortee TPLF cinaa dhaabbattuun yeroodhaan gara biyya teessanii deebi'aadha. Namni uummata fiitiif quuqamu yeroo ammaa gara guddinaatti gara wannaatti malee yeroon isaan gartee TPLF cinaa dhaabbatan dhumatteeti jirti. Yeroon itti namallee ergama dhumatteeti jirti. Namni gabrummaa gartee hiyyummaa diinuu wanta jalaa bahuudhaan yeroon ammaan tana nuti gartee qabsooynee Oromoodha bilisa baafnaa, uummanni keenya bilisa bihee jira. Bilisummaan ta gabrummaa qofaan nu hafeetti dhaabu. Galatoon.
ያ አሁን በኢኮኖሚ ነፃ የምንወጣበት ነው። ጉዳዩ ከወያኔ ጋር የመቆም ጉዳዩ የፖለቲካ አቋም አይደለም። ጉዳዩ ከድህነት ቀንበር ስር የምንወጣበት ጉዳዩ የሀገር ጉዳይ ነው እያለ ያለው ወንድማችን። Thank you, galatoomi። እንዲህ አይነት ነው የምንፈልገው። ጉዳዩ የሚያስጮኸን አሁን የፖለቲካ የዲሞክራሲ ጉዳይ ሳይሆን የሀገር ብሔራዊ ሉዓላዊነት ጉዳይ ነው። የሀገር ብሔራዊ ጉዳይ ነው። የቀደድከው ባንዲራ መልሰህ የለበስከው? አዎ፣ ባንዲራ በንዴት እነ እምቦጭ አናዶኝ ነው። እኔ የፌዴራል ባንዲራ ነው ያጠለቅኩት። ይኸው ይሄ የአትሌቶች ቱታ ነው። ድሮ ከኢትዮጵያ ስወጣ እችን ባንዲራ ነበረ ለብሼ ወጣሁት። እችን ባንዲራ ነበረ ለብሼ ወጣሁት። ይሄ ህጋዊ የኢትዮጵያ ባንዲራ ነው። ኮከብ ያለችበት ባንዲራ ነው። ኢትዮጵያ ባንዲራ ምን ያልቀደድኩም በንዴት ነው ጨሌዋን በጥሼ እናንተ የአማራ ዘረኞች የእናንተ አርማቱን ነው ያልኩት። በወቅቱ ግን ይቅርታ ጠይቄያለሁ። አሁን ምን አባ እሱን ታነሳለህ? ከኔ በላይ ኢትዮጵያዊ ነህ? እንደኔ military እኔ በቀዳት እንኳን እኔ ደም ነው ውስጡ ያለው። አንተ በወሬ እኮ ነው ኢትዮጵያን የምታውቃት። እኔ military ነኝ። አረንጓዴ፣ ቢጫ፣ ቀይ ባንዲራ የምትከበረው በወታደር ነው። ወታደር ቢቀዳት ባይቀዳት ሞራል የለህም ልትናገረው። የራሱ ደም ናት እዚህ ውስጥ ያለችው። እንዳንተ አይነት በፌስቡክ ኢትዮጵያን ማቃት ሰው መስሎ ነው። እኔ እችን ባንዲራ ብቀዳት የኔ ደም ነው ያለባት። ደሜን ብቀደው እኔን እንጂ የሚያመኝ አንተ ወረኛውን አይደለም የሚያመኝ። እኔ ኢትዮጵያዊ military ነኝ። የሀገር ባንዲራ የሚከበረው በወታደሮች ነው። ዱኩማን hello።
Hello መስፍኔ።
ቀጥይ አብስራ።
ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነህ?
አለሁ።
ይኸውልህ
ነ
ይሄ የማንም የምንም አይደለም፣ የሁሉም የኢትዮጵያዊ ነው። ሁላችንም ከሀገራችን ጎን መቆም አለብን፣ ወደድንም ጠላንም። የዛሬ ስንት ዓመት ያልተገዛን አሁን በነጮች በአሜሪካኖች ልንገዛ አንችልም። Period። ስለዚህ ሁላችንም ኢትዮጵያዊ ሀገራችንን ማዳን አለብን። ካለው እያየነው ነው፣ የሚያደርጉትን እየሰማን ነው። ከወያኔ ጎን እነሱ ገንዘብ እየከፈሉ ኢትዮጵያን የሰረቁትን ገንዘብ እየረጩ ሲኤንኤን ሁሉ አሳምነዋል።
አብስራ።
ስለዚህ እኛ ደግሞ
አብስራ፣ 27 ዓመት አብይ የበደለንና ኢትዮጵያ ተበድላት አታውቅም ነበረ። ለምን የዛ ጊዜ ሲኤንኤኑ፣ አሜሪካ ሴኔቱ፣ መንግስቱ ለምን ነበረ ያልተንጫጫው? ይህንን ራሳችንን መጠየቅ እንዴት አንችልም? እኛ ያኔ ሰልፍ ስንወጣ ምነው ዞር ብሎ ያላዩን? ጦርነት ባሌለበት ቦታ ተደራደሩ የሚሉን ከአሉላ ሰለሞን ጋር ነው። አብዛኛው 90% የወያኔ አመራሮች ሞተዋል በጦርነት። ከማ ጋር ነው የምንደራደረው?
ከማንም ጋር መደራደርም የለም። ቆራጥ መሪ አለን። እሱን እየተከተልን አገራችንን save ማድረግ አለብን፣ ወደድንም ጠላንም።
ይሄ ነው።
ይሄ ነው በቃ የመጨረሻ።
ሆዱን የሚወድ ሰው ሆዱ እንዳይጎልበት ከአሜሪካ ጎን ሊቆም ይችላል። አሜሪካ እኔን ሳትደግፉ አገሬ ውስጥ አትኖሩም ካለችኝ እኔ deport ታርገኝ ወደ ኢትዮጵያ፣ እዛ ሄጄ መሞት እፈልጋለሁ።
Of course.
በቃ አሜሪካ ይኸው በኬሻ ቋጥራኝ ነገ ጠዋት ወደ ኢትዮጵያ ለምን አትልከኝም?
ሁላችን እኔም ቢሆን እንደዛ ነው።
አንድ ጥይት ተኩሼ በደረቴ መሞት እፈልጋለሁ።
ልክ ነው፣
በኢትዮጵያ ጉዳይ ሆዴን አስበልጬ አሜሪካ ዜግነቴን የምቀይርበት ለሆዴ ብዬ ነው።
ልክ ነው፣
አገርና እናት ግን አትክድም። ሆድ ከእናት ስትኖር ነው። ሆድ ሀገር ስትኖር ነው። ይህንን ኢትዮጵያዊ ማወቅ አለበት።
ልክ ነው፣ ልክ ነው። በጣም በጣም። እንደገና ደግሞ ዛሬ ከአሜሪካ ጎን የቆሙትን ታሪክ አይረሳቸውም።
Exactly.
በፍጹም የሚረሱ አይደሉም። ሀገራቸውን የሸጡ እነዚህ ሆዳሞች እንዳልከው በፍጹም ታሪክ የሚረሳቸው አይደሉም። እኛ ግን ሁልጊዜ ሀገራችንን ኢትዮጵያችንን ከአብያችን ጋር ይዘን ወደፊት ነው። የመጣው ይመጣል፣ የመጨረሻውን ደረጃ እንደርሳለን እንጂ ወደኋላ የምናፈገፍግበት።
አብስራ ይህ ሰውዬ እኮ ከአሜሪካ ጎን ነኝ፣ የአብን አርማ አረከው ከአሜሪካ ጎን ነህ፣ ውጣ ከቤጄ፣ እኔ ኢትዮጵያ ጎን ነኝ። ምን ልታረግ?
አዎ
አብኖች የአብን አሁን ተመልከቱ። አቦይ መና የሚል ማነው? አቦ መና ነው የሚለው ከአሜሪካ ጎን ነኝ ነው ያለው። የአብን profile ነው ያደረገው፣ ግን ጁንታ ነው።
ያ ይውጣ።
አሁን እኔ ደግሞ በዚህ ሰዓት ትዕግስት ስለሌለኝ እናትን በጥይት መግደል ቢያቅተኝ
እዚህ ውስጥ የምትሳደቡ ዘረኞች የሆናችሁ ውጡ። ይሄ ቤት የዘረኛ ቤት አይደለም። ስለዚህ ውጡ።
አዎ የኢትዮጵያ ጠላት ከሆንክም ውጣ።
ይሄ የኢትዮጵያውያን ቤት ብቻ ነው።
እኔ የዘር ጉዳይ የለኝም።
ውጣ። አዎ
አገሬን ስለምወድ ብቻ ነው የምጮኸው። እኔ አሜሪካ ብትፈልገው በካርቶን ጠቅልላ ለምን ኢትዮጵያ አትወረውረኝም?
ልክ ነው፣
እዚህ ቁጭ ብዬ አሜሪካ አገሬን እንዳትነካ እታገላለሁ። የኢኮኖሚ ጥገኝነት እንጂ አሰዶኝና ሮጬ ከሀገሬ የወጣሁት ወይም ነገ አገሬ ተሻሽላ በኢኮኖሚ ስንለወጥ ተመልሼ እገባለሁ ብዬ እንጂ አሜሪካ ቁጭ ብዬ ኢትዮጵያን ለማፍረስ አልታገልም።
ልክ ነው።
ምክንያቱም ዞሮ መግቢያዬ አገሬ ናት።
ትክክል፣ ትክክል፣ ትክክል። ያ ሁላችንም እንደዛ ነን። አይዞህ በርታ። የምታደርገውን ነገር ሁሌ ነው የምከታተለው። በጣም ነው የምወድህ።
Thank you ማየ፣ አመሰግናለሁ።
በጣም ያ ኢትዮጵያዊነት ያሸንፋል ሁልጊዜ። ደህና ሁንልኝ።
እውነት ነው፣ እውነት ነው። ስለዚህ አሁን ጉዳዩ የዜግነት ጉዳይ ነው። አሁን ጉዳዩ የፖለቲካ አመራር፣ የኢኮኖሚ፣ የምርጫ መመረጥ አለመመረጥ፣ የስልጣን መያዝ አለመያዝ አይደለም። የሀገሬን ብሔራዊ ጥቅም ሸጬ ስልጣን ላይ እወጣለሁ የሚል ብቻ ነው ከአሜሪካ ጎን ቆሞ አብይ ላይ ድንጋይ የሚወረውረው። አብይ አባይን ባይገድብ ኖሮ እየገረፈን 50 ዓመት ይደግፉት ነበረ። በዚህ ባለው ጭንቅላት ጉዳዩ አብይ እያደረገ ያለው አፍሪካን ከተኛችበት የኢኮኖሚ ድክመት ነፃ መውጣት እንደሚቻል መንቀሳቀሱ ስጋት ሆኖባቸዋል። ምክንያቱም አሜሪካ የደከመች አገር እንጂ ጎረቤት ወይም አጋዥ መሆን የምትፈልገው በኢኮኖሚ ከበለጸክ እንደ ቻይና ባላንጣ ነው የምትሆንባት። ቻይና ትናንትና ከ30 ዓመትና ከ40 ዓመት በፊት የአሜሪካ የኢኮኖሚ ጥገኛ ነው የነበረችው። ዛሬ ግን ቻይና ለአሜሪካ አፈንድዳ አትነፋም። እኛ አፈንድደን እንደ ኤርሚያስ ለገሰ ቂጣችንን ለአሜሪካ አንሰጥም። በኢኮኖሚ ራሳችንን ለማሸነፍ መክፈል ያለብንን ዋጋ ግን እንከፍላለን። ኢትዮጵያዊ ደማችን ነው። ባናሸንፍ እንፎክራለን፣ ብንሞት እንኳን እንኮራለን። ምክንያቱም አንገት አንደፋም። እኛ ታሪክ አለን። ታሪክ የሌለው ሰው ደግሞ ሆድ ብቻ ነው ያለው። ታሪክ ካላንቀጠቀጠ፣ ታሪክ ካላጀገነ፣ ታሪክ ስሜት ውስጥ ካሌለ አንተ ሆድ እንጂ አገር የለህም። ዝም ብለህ ነው የምትጮኸው። ሆድህ ከሞላ እንደ ውሻ ለማንም መጮህ ትችላለህ። ለነገሩ እንደ ውሻ ለማንም ስትጮሁ ስለነበረ እናንተ ታሪክ ውስጣችሁ የለም። ታሪክ ያለው ኢትዮጵያዊ ግን ትናንት አገሬ ውስጥ መንግስት ስለገረፈኝ ዛሬ ያንን ንዴት ተጠቅሜ ስልጣን ስላላገኘው፣ ኢኮኖሚ እዛ አገር ውስጥ ኑሮ ስላልተሻሻለልኝ ዛሬ አገሬን ለማፍረስ ከሚፈልጉ አገሮች ጎን ቆሜ ኢትዮጵያን አላፈርሳትም። እኔ ታሪክ አለኝ። ታሪክ ደግሞ የህሊና እረፍት ነው። ይሄንን ዛሬ ራሱን ቆም ብለው የማያስብ ኢትዮጵያዊ ለአብይ ማገዝ ቢያቅት፣ ለአብይ ማገዝ ቢያቅት ዝም ማለት ይገባል። ታሪክ ይወቅሳል። ነገ ኢትዮጵያ እንደምንም ተጣጥራ አሜሪካም እንደማዋጣት ገብቷት ዝም ልትል ትችላለች። ግብጾች እንኳን እኮ ብለው ብለው ከኢትዮጵያ ጋር ጦርነት ብንከፍት ስለማይጠቅመን አሜሪካ በኢኮኖሚና በማዕቀብ ኢትዮጵያን ድምጥማጧን ስለምታጠፋልን የውሃ ሙሌት አይጎዳንም አሉ። ውሸታቸውን ነው። ዋናውን ጦርነት ለአሜሪካ ስለሰጠኝ ነው ግብፅ ውሃ ሙሌቱ እኛን አይጎዳንም ያለችው ኢትዮጵያኖችን ለማደናገር ነው። ጉዳዩ የውሃ ጉዳይ አይደለም እንዲባል። ለዚህ ነው ግብጾቹ ወጥተው በ11ኛ ሰዓት እኛ የውሃ ሙሌቱ ችግር የለብንም ያሉት ውክልና ለአሜሪካ ስለሰጠኝ ነው። ግብፅ ውክልና ለአሜሪካ ስለሰጠች በፊት ለፊት ጦርነት መግጠሙ እንደማዋጣት ስለገባት፣ ስለዚህ አሜሪካ በአባይ ጉዳይ ነው እኛ ላይ ማዕቀብ የምትጥለው ብለን እኛ ዓለም አቀፉ ማህበረሰብ አሜሪካ ላይ ጣቱን እንዳይቆስር የአባይ ጉዳይ አይደለም፣ አባይ መሙላት ግብፅ ትታለች እንዲባል ወጥቶ መግለጫ የሰጡን እኛ ሞኝ አረጉን። ጉዳዩ ውክልና ጦርነት ለአሜሪካ ሰጥታ ነው ግብፅ። ለዚህ ነው ውሃ ሙሌቱ ኢትዮጵያን እኛን አይጎዳንም ያሉ። ኧረ እናንተን አይጎዳም። እስከ ዛሬ 100 ዓመት አባይ እንዳይገደብ ተራራና ጉድጓድ የቆፈራችሁ ለምንድን ነው? አንቀጽ 39 ኢዳ ከዲር የምትባል ጥንብ ሂድና Egypt ግባ። ሂድ Egypt ጋር ስገድላት። እኔ ዛሬ በአገሬ ጉዳይ ላይ እዚህ ስትመጣ ጥይት ቢያቅተኝ በብሎክ ድራሽን አጠፋለሁ። ምክንያቱም ኢትዮጵያዊ ደም ውስጤ ነው ያለው። ለዚች ባንዲራ ዋጋ ከፍያለሁ፣ ቆስያለሁ፣ ደምቻለሁ። እንዳንተ አይነት ከርሳም ለሀገሬን ሸጬ አሜሪካዊ ዜግነት የቀየርኩት ትራምፕን ለማውረድ ነው። ታዲያ ዛሬ አገርን የምትወድ ከሆነ የአሜሪካንን ዜግነት መልሰ ነው ከኢትዮጵያ ጋር የምትቆመው። ሆዳም ስለሆንክ ሆድ የሚሞላበት ቦታ ዜግነትን ታስገባለህ። አገርህ ስትጎዳ ግን የዛች ሀገር ዜግነት መልሰ ከሀገርህ ጋር ትሞታለህ። ዘላለም አትኖርም እዚህ ምድር ላይ። የሆነ ዘመን ትኖራለህ፣ የሆነ ዘመን እዚህ ምድር ላይ የሌለ። ታሪክህን ግን ሸጠ ለልጅ ልጆች ባንዳነትን አውርሰ ማለፍ ነውር ነው። እኔ ለልጄ ባንዳነትን አላስተላልፍም። ይሄ ቪዲዮ ለታሪክ ለልጄ ይቀመጣል። ለልጄ ለሜላላ ለታሪክ ይቀመጣላታል። አባቷ ባንዳ እንዳልሆነ ኢትዮጵያን የሚነካ ሁሉ የማይቀበል ጀግና አባት እንዳላት ለልጄ ነው ዛሬ ታሪክ የማስቀምጠው። ምክንያቱም እኔም ታሪክ የወረስኩት ከአባቴና ከአያቴ ስለሆነ። ምድረ ባንዳ ዛሬ ኢትዮጵያ ላይ ጣት የሚቀስሩ ጎን ቆመ አሜሪካ ኢትዮጵያን ለማፍረስ ስትዘብ ቁጭ ብለህ ለልጆች ባንዳነትን ቪዲዮ ይናገራል። ዘመኑ የቴክኖሎጂ ነው። የተናገርከው በሙሉ ለልጅ የሚያልፍ ውርስ መሆኑን እወቅ። አለበለዛ ልጅ አትውለድ። ልጅ ለታሪክ ከወለድከው ለልጅህም ቆንጆ ታሪክ አውርስ እንጂ ባንዳነትን አውርስ አትሙት። ባንዳነትን አውርሰ ምክንያቱም ይሄ አንተ ያለበት ዘመን ልጅ አይኖርበትም። ኢትዮጵያ በኢኮኖሚ ተቀይራ ዓለም ኢትዮጵያን ጥገኝነት የሚጠይቁባት ጊዜ ሊኖር ይችላል። ያ ዘመን የልጅ ዘመን፣ ያኔ ልጅ አንገት ትደፋለች። አባትሽ እኮ ያኔ አሜሪካ እንደዚህ የኢኮኖሚ ማዕቀብ ስታረግብን አባትሽ ባንዳ ሆኖ እኮ ኢትዮጵያ ላይ ማዕቀብ እንዲጣል ይለፋ ነበረ ብላ አንገት የሚደፋባት ውርስ አታውርሳት። ታሪክን አታበላሽ። ታሪክን ይሄ በታሪክ የሚቀመጥ ቪዲዮ ነው። ይሄ በታሪክ ለልጅ የሚወርስ ቪዲዮ ነው። እንደ እበት ትል ወልደ ከሆነ የልጅ ጉዳይ አያሳስብም። እንደ እበት ትል ወልደ ከሆነ የልጅ ጉዳይ አያሳስብም። እኔ የምናገራቸው ንግግሮች ልጄ ነገ ቁጭ ብላ ስታዳምጥ የማትሸማቀቅበትን ነው የምናገረው። ብጎዳ እንኳን ለልጄ ታሪክ የማወርሰው ጥሩ አባትነት ቁጭ ብላ እሷ አክቲቪስት ስትሆን፣ እሷ ዶክተር ስትሆን፣ እሷ ነገ ስለ ሀገሯ ስታወራ አባቷ የሚያሸማቅቃት ንግግር ከ YouTube እንድትሰማ አልፈልግም። ከፌስቡክ ላይ እንድታዳምጥ አልፈልግም። በአባቷ የሚኮራ ቃል የምትኮራ ቃል እንጂ አንገት የምደፋበትን ታሪክ ለልጄ አላወርስም። ይሄ የታሪክ ውርስ ነው ልጄን የማወርሰው። ምድረ ባንዳ ለልጅ ታሪክ አታውርስ። ባይሆን ዝም በል። ሆድን ከወደድክ ዝም በል። ልጅ ያደገች ቀን የኢኮኖሚ ጥገኛ አትሆንም። እሷ ለሀገር የምትሞት ለሀገር የሚኮራ ልጅ ሊኖር ይችላል። ስለዚህ ልጅህን አንገት የሚያስደፋ ውርስ አታስወርሰው። ራይማ።
ይህ መስፍን እንዴት አደርክ?
እንዴት ነሽ? እስኪ ተንፍሽ። የሀገር ጀግንነት የኦሮሞ ሴቶች ላይ ምን ይሰማል? እስኪ።
አይ እኛ ከአብቹ ጋር ወደፊት ነው። እኔ የምልህ አሜሪካ መጀመሪያ እሷ የጥቁሮችን መብት ማክበር አለባት። ጥቁሮችን በየቦታው
እየገደለች
for no reason even like እየተገደሉ ስለሌላ ሰው ስለሌላ ሀገር መብት ተጣሰ ብላ ለማውራት ሞራሉም አይኖራትም። ስለኛ ሀገር መወሰን የምንችለው እኛ ኢትዮጵያኖች ነን፣ እኛ ራሳችን ነን። ሚመራንንም ማይመራንንም መናገርን የምንችለው እኛ ነን እንጂ ማንም ነጭ መጥቶ ሊፈተፍት አይችልም።
27 ዓመት እኛ አልቅሰን የለ እንደ መቼ ረዳችን?
ያ የራሷ ጥቅሟ ለምን አሽከር ባሪያ ነው የሚፈልገው፣ ነጭ አሽከር ነው የሚፈልገው። No ስትላቸው እንደዛ ነው። አሁን አብይ he did right things ነው እያደረገ ያለው። መብቱን ማስከበር አለበት። ሀገሪቷን ከእኛ ጋር ሆኖ እንትን እንላለን፣ እናሸንፋለን። ምንም እኔ እንደዚህ አይነት ነገር በጣም ነው የሚገርመው። በርቱ፣ አይዟችሁ፣ ከጎንህ ነን፣ አብረንህ ነን። በማንም ነጭ እኛ አንንበረከክም፣ አንበገርም።
Thank you, thank you። አንገታችንም አብረን እንቀላለን። በኢትዮጵያ ጉዳይ ፖለቲካ እንታገላለን። ዲሞክራሲያዊ መንግስት እንዲሆን እንፈልጋለን። ኢኮኖሚ እንዲያድግ እንፈልጋለን። ለውጭ ባንዳ ግን ኢትዮጵያን አሳልፈን አንሰጥም። አንገት ከአብቹ ጋር እንቀላለን እንጂ አሜሪካ እዚህ የምትቀላይ ከሆነ እኔም እቀላላታለሁ ለሀገሬ ስል።
ለማንም አንሰጥም። ራሳችንን አሳልፈን በፍጹም። አባቶቻችን አሳልፈው አልሰጡም፣ እኛም አንሰጥም።
እውነት ነው።
ከእርሱ ጋር ነው።
Thank you.
ስለዚህ ሁለተኛ ደግሞ ለእኛ ቤቶቹ እግዚአብሔር አምላክ ልቦና ይስጣቸው።
ይስጣቸው። ኦሮሞ የባንዳ ታሪክ የለውም። እናቴ ንገሪልኝ። ኦሮሞ የባንዳ ታሪክ የለውም። አገር ውስጥ እንኳን ተበድሎ ሀገር ተነካች ሲባል እንደ ነብር የሚነሳ ታሪክ ነው ያለን። እኛ የአብቹ ልጆች ነን። እኛ አቡነ ጴጥሮስ ልጆች ነን። አቡነ ጴጥሮስ ለጣሊያን እጅ ሰጥተ ለእኛ በገንዘብ እኛ ሮማ ላይ ጳጳስ አድርገን እንሾማለን። የኢትዮጵያን ሕዝብ ገዝተ ለእኛ እንዲገዙ አድርግ ሲባል የኢትዮጵያኖች እገዝታለሁ አለና ሊገዝቱ ምን አሉ? ኢትዮጵያኖች ለዚህ ነጭ ወስላቶ ከተገዛችሁ ዘራችሁ አይባረክ ብሎ ነው ረግሞ የሞቱት አቡነ ጴጥሮስ። ለነጭ እንዳንገዛ አቡነ ጴጥሮስ ረጋሳ የአባታችን የትክክለኛ ስማቸው የሰላሌው ጀግና ይሄንን ታሪክ አውርሶን ነው የሞተው። እኛ የዛ ልጆች ነን። እርግማን አለብን። ለነጭ አንገዛም።
አንገዛም። በፍጹም በፍጹም። ማንም ነጭ መጥቶ በሀገራችን ጉዳይ ላይ እንዲያቦካ አንፈቅድለትም። ስለዚህ የእኛ ቤቶችም እግዚአብሔር ልቦና ይስጣቸውና ወደ ቀልባቸው ይመለሱ።
እናታቸው አሜሪካን የምትገርመኝ 700 ሰው በመትረየስ ኢሬቻ ላይ ሲረሸን መቼ ተንፍሳ ታውቃለች? CNN መቼ ዜና ዘግቦልን የሚያውቀው መቼ ዜና ዘገበ?
Yeah፣ እንደዚህ ናቸው። ምክንያቱም ጥቅማቸው ቀረ። አሁን እቺ ሀገር ከድህነት ልመና፣ ሁልጊዜ ልመና፣ ሁልጊዜ ድህነት ስለሚፈልገው ነው።
ፌስታል ይዘን ሁሌ አሜሪካ በር ላይ እንድንቆም ነው የሚፈልጉት።
Yeah፣ ያንን no፣ በፍጹም አይሆንም። በቅቶናል። አገራችንን ወደ ትልቅ ደረጃ መሄድ አለባት። ከአብይ ጋር ጎኑን እንፋለማቸዋለን።
Thank you.
በፍጹም አይሆንም።
Thank you ማለት
Thank you መስፍኔ፣ መልካም ውሎ።
አመሰግናለሁ። እሺ okay። አዎ እንዲህ ነው የኦሮሞ ልጆች አሉ እኮ አሉ። የዛ ብቹ ልጆች አሉ። ባንዳ በዚህ ዘመን በወያኔ mentality የተፈጠረ እንግርዳዶች ኦነግ ባንዲራ ይዞ ዛሬ አሜሪካ የሆነ ነገር አለች ሲባል ጋቢያቸውን አርገፍግፎ ወጡ ለመታየት። እኔም እየታገልኩ ለውጥ ይመጣል ሻንጣዬን ይዤ ኢትዮጵያ እገባለሁ ብሎ ገና ከማለም አሜሪካ የሆነ ነገር አለች ሲባል ኑ ሰልፍ እንውጣ፣ አሜሪካ አብቹን ልታወርድልን ነው፣ አሜሪካ ኢትዮጵያን ልታወርድልን ነው፣ አብቹን ልታወርድልን ነው። እናትህ አፈር ትብላ፣ እዚሁ አፈንድደህ ትቀራታለህ። ባንዳነትህ ነው የሚመዘገብልህ። ኢትዮጵያ እንደናፈቀች ትቀራታለህ፣ አትገባትም። አብቹ ደግሞ ይገዛል። አንድ ኦሮሞ እስከሚቀር ባንዳ የለንም። ኦሮሞ እንኳን እኛ እየመራን እንኳን ከኛ ቤተሰብ ኦሮሞ የሚባል ሰው ኦሮምኛ ቋንቋ እየመራ የሚመራት አገር ተውና መለስ ዜናዊ እንኳን አገር ሲመራ ሄደን ኤርትራ ወረረቻችሁ ሲባል ሄደን አልቀናል ባድሜ ላይ። እንኳን ዛሬ እኛ የመንግስቱ ኃይለማርያም ልጆች ነን። መንግስቱ ኃይለማርያም አንድ ቀን በኢትዮጵያዊነቱ ያልተደራደረ ጀግና ነው። የዛ ልጆች ነን። ምድረ ባንዳ ኤርሚያስ ዋቅጅራ ማንነት የተምታታበት ሆዱ ቀርበታ አሁንማ በብስጭት አልቆ አልቆ እንዴት ሰው ጭንቅላቱ የዶሮ ጭንቅላት ያክላል? ቅናት የዶሮ ጭንቅላት ያሳክላል። እስኪ እዩዋቸው። ቴዎድሮስ ጸጋዬ ጭንቅላቱን ይዩት። እንዲህ ብሎ ተመጦ ሊያልቅ ነው። እስኪ ይዩት ኤርሚያስ ለገሰን፣ እስኪ ሀብታሙ አያሌን ይዩት። አሁን ያላቸው physical ይዩት። ብሩክ ባስን ይዩት። ማነች ማአበራነት ማበራ። እነዚህን ደግሞ ስሟቸው ምድረ ድኩማ ምን እንደሚሉ እነዚህ ቆይ ላሳያችሁ። ያው እነዚህ ያውላችሁ ስሟቸው ስሟቸው
ማለት ነው። ስለዚህ ኦሮሙማ ስትደምረው ምንድን ነው? ኦሮሞነት ሲደመር violent የሆነው Islamic version ማለት ነው።
ከዛ ቀጥሎ የሚመጣው ለማ መገርሳ፣
ለማ መገርሳ፣ ሽመልስ አብዲሳ፣ ይልማ መርዳሳ፣ ዳውድ ኢብሳ፣ ቀጀላ መርዳሳ፣ ጸጋዬ አራርሳ፣ ህዝቅኤል ጋቢሳ፣ ሄኖክ ጋቢሳ፣ ብርቱካን ሚደቅሳ፣ ፈይሳ ሌሊሳ። እነዚህ ሰዎች አባታቸው ስም ሳ ሳ ሳ ስምን መልአክ ያወጣዋል ስለሚባል ስለዚህ ስማቸውና ግብራቸው አንድ አይነት ሆኖ የሚመጣውን ቁጣ የሚመጣውን መከራ እግዚአብሔር ሁላችን ላይ እንዳይደርስ በዛን ሰዓት ነገሮች ሁሉ ሲፈርስ ሁላችንም አንድ ላይ ስለምንፈርስ።
እናትህ አፈር ትብላ። መስፍን ፈይሳስ እኔን ለምን ታውከኝ? ምድረ ሌባ፣ የቤተ ክርስቲያን ዘኬ ለቃሚ ጦንቃይ ፈይሳ ምናምን እኔን ለምን ታውከኝ? ከመስፍን ፈይሳ በላይ ሳለ እነና ፈይሳ ምናምን ፈይሳ ታብዳታለ። ምድረ ባንዳ የአቡነ ጴጥሮስ ልጆች ነን። እንኳን አብቹ ገዛ ኢትዮጵያን። ወያ ደህና ነህ?
ጤና ይስጥልኝ መስፍኔ።
ቀጥል። ባረኩ።
ወይ እንዴት ዋልክ? ሰላም ነው መስፍኔ?
አለው።
ያ እንትን አሁን የተደረገው አሜሪካን በኢትዮጵያ ላይ ያደረገችውን ሴራ እሱን ለማውራት ነበር የደወልኩልህ።
እሺ ቀጥል።
ያው አንተ ወይ ሌላው ህዝብ እንደሚያስበው ወይ የትግራይ ህዝብ ወይ የአማራ ህዝብ ወይ ሌላው ሰው ስለጮኸ አይደለም። በዚህ ሰዓት አሜሪካን ኢትዮጵያ ላይ እንደዚህ አይነት ነገሮችን ያመጣችው ማለት ነው። ትላንትና ዜና ከተማ በፍልስጤምና በእስራኤል መካከል ላይ እርቅ ግብጽ እንዳወረደች ሰምተሃል አይደል እንዴ?
አዎ።
ስለዚህ ለግብጽ እርዳታ ለመስጠት አሜሪካን አባይን ለመደገፍ ያመጣችው ሴራ ነው እንጂ እኛ የፈለግነው እርስ በርስ ብንባላ ብንጮህ አሜሪካ ጊዜ የላትም ለመስማት ማለት ነው። ተረዳህ አይደለም?
እውነት ነው።
ነገር ግን አሁን ይሄንን በእጅ አዙር በትግራይ ሰበብ ወይ በሌላው ሰበብ አሳበው ገብተው እኛ ከአባይ ከምናደርገው እንትን ለማስተጓጎል ያቀዱ ሴራ ስለሆነ እኛ ፊታችንን በትክክል ማዞር ያለብን ወደ አባይ ነው እንጂ መጥተው እንደዚህ ነው የሆነ ነገር ስለተባለ እነሱ ግዳቸው አይደለም፣ የራሳቸውን ጥቅም ነው የሚያዩት። አሁን በእስራኤል ግብጽ ስለረዳቻት እስራኤልን ከፍልስጤም ጋር ለማስታረቅ ለግብጽ ውለታ መዋል ስላለባት አሜሪካ እቺን systematically ተጠቅመው ገባህ እኛ ላይ ጫና ለማሳደር ነው የመጡት።
እውነት ነው።
ስለዚህ ሁላችንም ንቅት ብለን መጠበቅ ያለብን አባይን ነው እንጂ ይሄ አገር ቤት ላይ እንደዚህ ነው እንደዛ ነው የሚባለው ነገር እሱ ለመንግስት በጣም ቀላሉ የቤት ስራ ነው።
ወንድሜ ለአሜሪካ እኮ የመጀመሪያ ጊዜ ምስጢራዊ ስብሰባ አድርጋ ኢትዮጵያ ላይ ማዕቀብ ለመጣል ሲፈልጉ የራሳቸው ብሔራዊ ደህንነት ሲኖርበት ነው ዝግ ስብሰባ የሚያደርጉት። ብሔራዊ ደህንነት ካሌለ hearing ኡ በቀጥታ ሚዲያ እያየ ምናምን ነው የሚሰበሰቡት። ብሔራዊ ደህንነት ካለበት የአሜሪካ ብሔራዊ ጥቅም የሚነካ ደህንነት ስብሰባ ካለ ስብሰባውን በዝግ ነው የሚያደርጉት። ይህንን ኢትዮጵያዊኖች አንረዳም።
Yeah፣ ይኸውልህ አሁን እነሱ ከትግራይ ጋር ወይ ኢትዮጵያ ስለሆነው ነገር ግዳቸው አይደለም። እና አሜሪካን ይህን ያህል አንተ እንደምታስበው ኢትዮጵያ ውስጥ ወይ አፍሪካ ላይ ስለተደረገው ነገር ብዙም ጆሮ የላቸውም። ነገር ግን ከእስራኤል ጋር በተያያዘ ገባ ኢትዮጵያ የምታገኘው የአባይ ጉዳይ ስላለ ለግብፅ ለመርዳት ግድን በአባይ ጫና ለማሳደርና እኛ አቅም አጥተን አባይን መገደብ እንዳንችል እንደገና ደግሞ የተፈረካከሰ መንግስት እንዲኖረን ያሴሩ ሴራ ስለሆነ እኛ ከመንግስታችን ጎን ቆመን አባይን ገድበን ኢኮኖሚያችንን መቀየር አለብን። እኛም powerful ሀገር መሆን አለብን። ገባ? እዚህ ጋር መዘናጋት የለብንም ማናችንም፣ የትኛውም ብሔር ይሁን ትግሬ ይሁን አማራ
ወንድሜ በኢኮኖሚ ብንለወጥ በፖለቲካ የሚጣላ ማህበረሰብ አይኖረንም።
Yeah፣ እሱ በጣም ትክክል ነው። ስለዚህ አንተ ማስተሳሰብን ወደ ግብፅ አዙርና ወደ አባይ ግድብ አዙርና ሁላችንም ተሰብስበን በአንድ ኃይል ኢትዮጵያን ወደ ላይ የምናነሳበትን ነገር ዘምር። ይሄንን ደግሞ information አንተ አገር ቤት ለምታውቃቸው ትላልቅ ሰዎች information ኑን ሰጥተህ ሁሉም በዚህ መልክ አይናቸውን concentrate ኣቸውን
አረ አገር ቤት ያለው ከኛ በላይ ተረድቶታል። ህዝቡ ገብቶታል። አብይ ላይ የሚደረገው ጫና የፖለቲካ ችግር እንዳልሆነና የአባይ ጉዳይ ብቻ እንደሆነ ኢትዮጵያዊ ገብቶታል። ባንዳ ውጭ ያለው ካልሆነ በስተቀር።
በቃ ሁላችንም ይሄን እንድንረዳው ነው መለፍለፍ ያለብን። ሁላችንም ለዚህ መቆም አለብን፣ የትም ብንኖር የትም ማለት ነው። እኔ ይኸውልህ የምኖረው ጀርመን ነው። የትኛውም ደቂቃ ሀገሬ ላይ የሚፈጠረው ነገር እኔ ወደ ሀገሬ ለመግባት ዝግጁ ነኝ። ተረዳ?
እኔም ወደ ሀገሬ አሜሪካ ኢትዮጵያ ላይ ጦርነት ብከፍት ነው እገባለሁ።
ምንም መኖር አዎ
ለምን አልሞትም እዛ?
ያ ምንም የሚጠቅመን ውጪ ብንኖር ይኸውልህ ብንኖር ብንበላ ብንጠጣ እኔ የማተርፈው ነገር የለም። ገባ? ሀገሬ ከሌለች ማለት ነው። ውሸት ነው ሁሉ ነገር ውሸት ነው።
እውነት ነው።
ተረዳ? ስለዚህ ሁላችንም እንደዚህ አይነት ነገር እንድናስብ አንተም አቅጣጫውን ቀይረህ ልክ በዚህ መልኩ ህዝቡ እንዲረዳው አድርግ ማለት ነው። በጣም አመሰግናለሁ።
Okay,
በጣም ነው ማከብርህ። በጣም በጣም ጎበዝ።
thank you ወንድሜ፣ አመሰግናለሁ። ይሄ ነው ዋናው። እኛ ላይ አሜሪካ ጣቷን የቀሰረችው በፍልስጤምና በእስራኤል ጉዳይ መካከል ከግብፅ ላይ ተዘዋዋሪ ጦርነት ነው፣ የአደራ ጦርነት ነው አሜሪካ የተቀበለችው። የዚህን ጊዜ ይሄ ሳይገባው ባንዳነቱን ቀጥሎ ስለ ኢትዮጵያ ሊያወራ ከፈለገ ለትውልድና ለልጆቹ ታሪክ የማይሸጥ የማይሽረው ባንዳነቱን አስቀምጦ የሚያልፍ ዜጋ ብቻ ነው። ቢያቅታችሁ ቢያቅታችሁ አብይን ባትወዱ ለሀገራችሁ ስትሉ ዝም በሉ። አሁን ጉዳዩ የመመረጥና የመመረጥ የዲሞክራሲ መበልጸግ የሕግ የበላይነት ጉዳይ ሳይሆን አሜሪካ የግብፅን ውክልና ተቀብላ ነው እኛ ላይ ጦርነት እያደረገችው ያለችው። ሰለሞን ተስፋዬ መሰንጀር ላይ እንጂ ስልክ ላይ መደወል አይቻልም። በስልኩ ነው የገባሁት። በስልኩ ነው የገባሁት። ስለዚህ ልታወሪ ነው ልደውልልሽ ሀሳብ ለመስጠት ነው። እውነት ነው። በአውሮፓ ሰልፍ እየተካሄደ ነው። ጎበዞች፣ እንዲህ ነው። አየ ኢትዮጵያዊ ስትሆን በመንግስት ስታኮርፍ መንግስትን ትታገላለህ። መንግስት አገርን የሚነካ ዜጋ ሲመጣ ደግሞ የመንግስትን ጉዳይ ትተውና ጠላትን ትታገላለህ። መንግስታችንን መታገል እንቀጥላለን። በመንግስት ላይ ያኮረፈ ሰው ነገ መንግስትን መታገል ይችላል። ሀገር ጉዳይ ሲሆን ግን ኢትዮጵያዊ እንድትፈርስ ያልፈለገ ዜጋ ዛሬ ጉዳዩ ገብቶት ለምን አሜሪካ እንደዚህ የምትሯሯጥ ምስጢሩ የገባው የአብይ ጉዳይ drop አድርጎ ነገ አብይ የትም አይሄድም። ነገ የምንታሰረው የምንገረፈው አገር ሲኖረን ነው። ሀገር ካለን የምንገረፍባት ሀገር ይናፍቀናል። የምትጮቅነን ሀገር ትናፍቀናለች። የምትጮቅነን ሀገር ጭቆና የምታወራው አገር ሲኖር ነው።
አገር ካሌለ ግን ስለ ጭቆና ማውራት አትችልም። ስለ ዲሞክራሲ ማውራት አትችልም። ስለ እኩልነት ማውራት አትችልም። ስለ ብሔር ብሔረሰቦች ማውራት አትችልም። ስለ ሃይማኖት መጨቆን ማውራት አትችልም። መጀመሪያ አሁን የሀገር ብሔራዊ ክብርና ጥቅም ኢትዮጵያዊ ከሆንክ ደምህ ሊቆጣ ይገባል። ደምህ ሊንተከተክ ይገባል። ደምህ ሊፈላ ይገባል። ባንዳና ሆዳም ከሆንክ ደም ስለሌለ ሆድህ ከሞላ ለማንም ትጮዋለህ። ምክንያቱም አንተ የምታስቀድመው ሆድህ ስለሆነ። ኢትዮጵያዊ ማንነት ካለ ግን ደምህ እየራበ እንኳን ይንተከተካል። ደምህ እየራበ እያቅለሰለስክ እንኳን ደምህ ይንተከተካል። ጠላቶች ላይ እጅ አትሰጥም። ስለዚህ ባንዳዎች እጃችሁን ከኢትዮጵያ ላይ አንሱ። መልካም ቀን። ይሄን ጉዳይ ዛሬ ነው የምለምነው። ባንዳ አይደለሁም እኔ።
ስለዚህ ዝም ብሎ simple transition አይደለም ማለት ነው።
Okay፣ ምስማሬ ዝም በል።
አሁን ያለው
አዴ እስኪ ስለ ዜግነት ጉዳይ ተናገሪ፣
እ
ተናገሪ ስለ ዜግነት።
ዜግነትማ እኔ ግን አሁን ለማንኛውም የዋሽንግተን ዲሲ ነው። ዋሽንግተን ዲሲ ሰልፍ አለ። በጣም ህዝብ በጣም ተጨናንቋል። የዋሽንግተን
ዛሬ ወጥቷል ዋሽንግተን ዲሲ።
አሁን የላኩልኝ ዋሽንግተን ዲሲ ነው። በጣም በነቂስ ወጥተዋል።
አዎ
ግን መንግስትንና ሀገርን መንግስት ሌላ ነው፣ ሀገር ሌላ ነው። አብይ አህመድ ዛሬ ያለው ነገ ሊሞት ይችላል እና ሀገር ግን ለዘላለም ትኖራለች።
እውነት ነው።
በቅኝ ግዛት መገዛት ያማረው ሰው፣ ኢትዮጵያ እንድትፈርስ የሚፈልግ ሰው ግን ከእነሱ ጋር መተባበር ይቻላል። ነገር ግን አሁን የህልውና ጉዳይ ነው። ሁላችንም በአንድነት መስራት አለብን። ነገሮችን ወደኋላ ትተን ከዛ አገር ስትረጋጋ ወቀሳውም ሁሉ ነገር አለ። አገር ስትኖር ነው መጀመሪያ አማራ ኦሮሞ ስትል ምናምን የምትለው እና ይሄን ለማስተላለፍ ፈልጌ thank you።
Thank you የኔ ቆንጆ፣ ምንም ችግር የለም። ሀገራችን እስከ ደም ጠብታ እንታገላለን። So ይህንን ነው። ባንዳዎችን ለዩ ኢትዮጵያኖች። ጉዳዩ ስለኛ ዲሞክራሲ፣ ጉዳዩ ስለኛ መጉዳት፣ ጉዳዩ ትግራይ ላይ ጦርነት ስለተደረገ፣ ጉዳዩ የህዝብ ጉዳይ ስለሆነ CNN ሮጦ የገባውና የውሸት documentary የሰራው ቢገባችሁ ኖሮ ቴድሮስ ማነው ዶክተር ቴድሮስ አድሃኖም የ WHO ዳይሬክተር ሲወዳደር ብቻዬን ቆሜ የተቃወምኩት እኔ ነበርኩ። ባንዳ ናቸው እነዚህ ሰዎች፣ ሀገርን አሳልፎ ይሸጣሉ ብዬ ስል እንዴት መስፍን አፍሪካን ነው የሚወክለው ብላችሁ ሰደባችሁኝ። ባንዳነታቸውን በግልጽ አረጋገጡልን ዛሬ። ቴድሮስ ሪኦት እሳትን አፍርሶ አዲስ አበቤ አማራዌ አማራነት አማራ ኢትዮጵያዊ ነው፣ አብን ኢትዮጵያዊ ነው፣ አማራ ኢትዮጵያዊ ነው ብሎ ሲሾልል ይሄ ልጅ ባንዳ ነው፣ አማራን ለማጭበርበር ማሊያ ለብሶ እባብ በኪሱ ይዞ የመጣ ሰው ነው ብዬ ነበር። ባንዳነቱ ተጋለጠ የመጨረሻ ሰዓት ላይ። አሁንም ባንዳዎች እንዳይሸውዷችሁ ኢትዮጵያዊነትን ባንዳዎችን ለይታችሁ ሀገር ስትኖር ነው ፖለቲካ የምናወራው። አሁን የሀገር ብሔራዊ ጥቅም ላይ ግን ከማንም ጋር ኢትዮጵያ አይደራደርም። መልካም ቀን፣ መልካም ቆይታ።